ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ እንዲሁም ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ናችሁ ወይ? እንኳንም ለጸሎተ ሐሙስ በሰላም አደረሳችሁ አደረሰን። ዛሬ እንግዲህ አንድ ተመልካቼ የጉልባን አሰራር አሳይን በሚል ጥያቄ መሰረት የጉልባን አሰራር በቤቴ ምን ይመስላል፣ በጣም በቀላል መንገድ ነው የምንሰራው። አብራችሁኝ አጠር አድርጌ ለማሳየት እሞክራለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ ደግሞ እጋብዛለሁኝ። አመሰግናለሁ። ያው የሚያስፈልጉን ነገሮች ስንዴ ነው። በመጀመሪያ ስንዴውን 2 ኩባያ ሰፍሬ በደንብ አድርጌ አጥበዋለሁኝ። ያው normally የተፈተገ ስንዴ ነው ለጉልባን እናቶቻችን የሚጠቀሙት። ይሄኛውም ልክ እንደዛው ነው። ታጥቦ ተዘጋጅቶ ተቀቅሎ የሚዘጋጅ አለ። እንዲሁም ደግሞ ታጥቦ የሚሸጥ አለ። እኔ የተጠቀምኩት pounded wheat የሚለውን ነው። ቤታችሁ ባላችሁ ስንዴ መጠቀም ይቻላል፣ ግዴታ አይደለም ይሄ። ይህንን በደንብ አድርጌ አጥበዋለሁ። በመጀመሪያ በደንብ የማናጥበው ከሆነ ጉልባኑን ያጠቁርብናል፣ ነጭ አይሆንልንም። በደንብ አጥቤዋለሁኝ። እዚህ ጋር ድስት አዘጋጅቻለሁኝ። ያጠብኩትን ስንዴ ወደ ድስቱ ገለብጣለሁኝ። ከዛ ውሃ ጨምራለሁኝ። በጣም በጣም ትንሽዬ ጨው ነው የምጨምረው። Normally ጨው አይጨመርም ጉልባን ሲቀቀል፣ ግን በጣም ትንሽ እንደ ፍላጎታችሁ። ተመልካቾቼ ያው እንግዲህ ልክ እንደዚህ መፍለቅለቅ ሲጀምር እኔ እሳቱን እቀንሰዋለሁ። እንዲሁ ደግሞ ከላይ ያያችሁት እንደ ሰፈፍ ነገር አለው። እሱን ቀስ ብዬ አነሰዋለሁ። አሁን በዚህ መልኩ በስሎልኝ ተመልሻለሁኝ። እንዳያችሁት እስከ አሁን ድረስ ውሃ አልጨመርኩም፣ በራሱ ውሃ ነው። እንደዚህ ፍንድሽድሽ ብሎ ደርሶልናል። ግን ትንሽ አበስለዋለሁ ደግሞ፣ ምክንያቱም ስንዴ ለመብሰል ጊዜ ይወስዳል። ስንዴውን ካበሰላችሁት በኋላ ባቄላው ብዙም ጊዜ አይወስድም። አሁን ባቄላውን እናዘጋጃለን። Split broad beans የሚለውን የተጠቀምኩት ቤታችሁ አካባቢያችሁ በሚገኘው መጠቀም ትችላላችሁ። 2 ኩባያ ባቄላውን 2 ኩባያ ስንዴ ነው አድርጌ የምጠቀመው። ከዛ ይሄንንም በደንብ አድርጌ አጥበዋለሁ፣ ይሄ ነጩ starch ኡ እስከሚወጣ ድረስ። አሁን ያው ስንዴው እንዳያችሁት በደንብ ነው የበሰለ። ያው ይቀረዋል ትንሽ። አጥቤ ያዘጋጀሁትን ባቄላ እጨምራለሁ። ባቄላ ብዙ ውሃ አይፈልግም። ካስፈለገ ምናልባት ከላይ ትጨምራላችሁ። ውሃው በስቶ ቡክት እንዳይልና እንትኑን ለዛውን እንዳያጣ ጉልባኑ ውሃውን እኔ ልክ ይሄን ያህል ሲቀር ነው የጨመርኩት። ከዛ ባቄላውን ከጨመርኩኝ በኋላ በጣም ዝቅተኛ የመጨረሻ flame ላይ ጋዙን አደርግና ቀስ ብሎ በሙቀት እንዲበስል ነው የማደርገው። ከሰልም ወይ እንጨትም የምትጠቀሙ ከሆነ ምናልባት ኢትዮጵያ ካላችሁ በጣም በዝቅተኛ እሳት ከሰል አድርጋችሁ ማብሰል ነው፣ እንዳያርብንም እንዳይቦካም። ተመልካቾቼ ያው እንግዲህ አሁን እንደዚህ ሆኖ ቀስ እያለ እየበሰለ እየነፋ እየነፋ ድስቱን ሞልቶታል። ይቀረዋል ትንሽ፣ አላማስለውም፣ መልሼ እከድነዋለሁኝ። አሁን እንግዲህ ይኸው የመጨረሻው ላይ ደርሻለሁኝ። በዚህ መልኩ ቆንጆ ሆኖ በስሎልኛል። ባቄላው ጥፍት እንዲል አልፈለግኩም። እንደነገርኳችሁ ይኸው እንዳያችሁት በዚህ መልኩ ቆንጆ ሆኖ ነው የደረሰው። ምንድን ነው የማደርገው? እኔ የቀቀልኩት ሮብ ዕለት ማታ ነው። ግዴታ ማሳየት ስላለብኝ ቃልም ገብቻለሁኝ። ለዛ ብዬ ሮብ ዕለት ማታ ቀቀልኩት። እንግዲህ ቅዝቅዝ ብሎ እንዲበላ ጠዋት ወይ ቀቅሉት ወይ ደግሞ ከቀቀላችሁት በኋላ ክዳኑን መክፈት ነው። ግዴታ ማሳደር አይጠበቅባችሁም። እንደኔ ለእናንተ ለማሳየት ስል ነው። ተመልካቾቼ ያው እንግዲህ የጉልባኑ ቅዝቅዝ ብሎ አድሮ በጣም በቃ እርግት ብሎ ጉልባን እኔ ፍርፍር ሲል ነው የምወደው። እንደዛም ነው የሚቀቀለው። እንግዲህ ሁሉም በየራሱ የየራሱ ቤት አሰራር አለው። ወደማቀርብበት ሳህን ላይ አውጣዋለሁኝ። ሚጥሚጣ አዘጋጅቻለሁኝ። በጣም ቆንጆ፣ በጣም የሚጣፍጥ፣ እኔ ትናንትና ማታ ትንሽ ቀምሼዋለሁኝ። በዚህ መልኩ አድርጋችሁ ሞክሩት። እንደምትወዱት ተስፋ አደርጋለሁኝ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረጋችሁን፣ share ማድረጋችሁን አትርሱ። በድጋሚ መልካም ጸሎት ሐሙስ እንዲሆንላችሁ በያላችሁበት እመኛለሁኝ። በሌላ በአዲስ ስራ ነገ ደግሞ ቆንጆ ዶሮ ካለ ምንም ዘይት በቅቤ ብቻ እናቶቻችን እንደሚሰሩት አይነት ዶሮ ከዜድ ኪችን እንድጠብቁ ላለውኝ። ለዛሬ እዚህ ጋር በቃ። መልካም ጊዜ ተመኘው በያላችሁበት። Bye bye።